እየመራሁት በዚች በቤተክርስቲያኗ በር፣ የዩኒቨርሲቲ በር ነበረች። ከቅርብ ጊዜ እኔም አውቃታለሁ፣ በዛ ገብቼ አውቃለሁኝ። እኔም በዛ ይዞት ገብቶ ልክ እንደ ሰው እዛ ቦታው ላይ አድርሶት ከዛ እየነው
በየካቲት 17 ቀን ለአቡነ ጳውሎስ ማመልከቻ መጻፍ ጀመርኩ።
ከዚህ ተነስቶ ነው ማለት ነው።
ከዚህ ተነስቼ ነው።
አሁን ዩኒቨርሲቲ ውስጥ ሚካኤል መኖሩን በዚህ ነው በቃ እንትን ያሉት።
በዚህ እሱ ከዚህ ክርስቶስ የኔን እድሜ ይስጥህ ሁላችሁም፣ እንደውም ከኔ በላይ ይስጣችሁ። የኔ እድሜ 91ኛ ዓመቴን ሚያዝያ 17 አጠናቅቃለሁ። 91ኛ ዓመት ላይ ነኝ።
ገምት።
ሚያዝያ የሚያስገባኝም የለም። እንደምታዩት ግርማ ሞገስ የለኝ፣ ተናግሮ የማሳምንበትም የለኝም። እየተመላለስኩ ነበር የምንከራተተውና
ሚካኤል እንደው መቼም ጓደኛዎት አሁን ባየነው ሁኔታ
እሺ።
እንደው ቅዱስ ሚካኤል ያው ጓደኛዎት ሆኗልና በጣም ብዙ ነገር ብዙ ምስጢር አካፍሎታል።
እሺ አባታችን እንዴት አሉ? እንዴት አደሩ? መጀመሪያ
አይገባም አይገባም፣ የኔ ጌታ አይገባም።
እሺ፣ እዚህ አሁን የምንገኘው ቅዱስ ማርቆስ ቤተክርስቲያን ግቢ ውስጥ ነው። መርሃ ግብሩ መሪ ከቅዱስ ሚካኤል ጋር የተያያዘ ነገር ሰማሁና ወደዛ ከመሄዳችን በፊት እስኪ እንደው በመላው ዓለም ለሚገኙ የኦርቶዶክስ ተዋሕዶ ልጆች ስምዎትንና ያሉበትን የሚገኙበትን ያስተዋውቁት።
ጥሩ ነው። እኔ መጀመሪያ ስሜ ዓለማዊ ስሜ በለጠ ነው። በለጠ ዘነበ እባላለሁ። መንፈሳዊ ስሜ ደግሞ ተክለ እስጢፋኖስ ነው። አሁን ባለሁበት በጸሎት ቤቴ የምጠራው የምታወቀው ባህታዊ ተክለ እስጢፋኖስ ነው።
እንዴት እዛ መኖሩን አወቁ እርስዎ?
እኔ እዛ መኖሩን ያወቅኩት እዚህ ስደተኛ መድኃኔ ዓለም የመንግስት ሰራተኛ ነበርኩና ምስካየ ሕዙናን እዚያ ጊዜ ሳለ ካለኝ እዚህ ሳልደርስ አልውልም።
ዩኒቨርሲቲ?
ኧረ መድኃኔ ዓለም ምስካየ ሕዙናን እዚያው ደርሼ ስመለስ እዚያች ቅንጽሏ አጭሯ መጽሔት ላይ እንደገለጽኩት እዚያ መንገድ ላይ ቡትቱ ለብሶ በአፍንጫው ብቻ የሚታይ አንድ መልከ መልካም የሆነ ሰው አያለሁ። እዚያ ተመልሼ ስም በኮሪደር ላይ ተቀምጦ ያለው።
የት ላይ?
እዚህ በዩኒቨርሲቲው በር ላይ።
በር ላይ።
አዎ፣ በር ላይ እዚህ ትልቁ አስፋልት መውረጃ ላይ።
በእውኑ ሆነው በህልም?
በህልሜ እዚያ ደርሼ የምመለስ ይመስለኛል። እኔ በእውኔ እዚያ ሳልደርስ ጊዜ ካለኝ አልውልም። መድረስ እፈልጋለሁ እዚያ። በህልሜ እንደዚያው ሄጄ ስመለስ ይመስለኝና አንድ ኮሪደር ላይ ቡትቱ ለብሶ መልከ መልካም የሆነ ሰው ይመስለኛል። አፍንጫና ፊቱ ብቻ ትታየኛለች። እንደ ይሄ ጊዜ የማይጥለው ሰው የለም፣ እንደ ይሄን መልካም ሰው ጊዜ የጣለው ሰው ነው ብዬ እንደ አቅሜ ሳንቲም ልሰጥ እጄ ልዘረጋ ስል እንትኑ ቡትቶን አንሳልኝ ይለኛል። የለበሰውን ቡትቶ። ምን ትለብሳለህ ስል አንሳው ግድ የለም አንሳውልኝ ይልና ቆጣ እንደማለት ይልና ቀና ይልና ሰው ይሄ ደነግጣለሁ። ልዘረጀ ላነሳ ለዘረጋ Jesus ብድግ ብሎ ሲበንብ እንደ ንፋስ ሲጠፋብኝ እኔ ወደቅኩ፣ ተልፈሰፈስኩ፣ ምንም ሰውነቴን አጣሁ፣ ደነገጥኩ። ከዚያ በኋላ ይሄ የሆነው ሰኔ 12 ቀን ነው፣ በዓል ቀን ነበር።
ስንት ዓመተ ምህረት?
በ2001 ዓመተ ምህረት።
2001።
አዎ፣ እኔ ነገም ሳልል ተነገ ወዲያም ሳልል እኔን ማን ሰማኝ እንዲህ አየሁ ስል በህልሜ ከዚያ በኋላ እየመጣ እዚህ ዩኒቨርሲቲ ውስጥ እንገናኛለን። ጎላ ሚካኤል ያገኘኛል። 4 ኪሎ በህልሜ፣ ሁልጊዜ በህልሜ እቤቴ ይመጣል። እዚህ ኳስ ሜዳ አለ። ኳስ ሜዳው ላይ እኔ ልመልከት ይወጣ ራሱ አንድ ጊዜ ያየሁት ይመጣል።
ራሱ በቃ ያው ማለት አንዴ ያዩት።
እንደዚያ ስንል እኔ ሳቅተኝ ደካከምኩ፣ በጣም ተጎሳቆልኩ።
ስራም ነበረችኝ፣ ተውኩ፣ ደከምኩ፣ ተጎሳቆልኩ፣ ከሳው፣ በቃ መንቀሳቀስም አቃተኝ። ከዚህ በኋላ እንግዲህ እሱን ልጀምርና በሕይወተ ስጋዬ ሕይወተ ነፍሴንም ቢያድነኝ የእሱን ስራ ልጀምር ብዬ በየካቲት 17 ቀን ለአቡነ ጳውሎስ ማመልከቻ መጻፍ ጀመርኩ።
ከዚህ ተነስቶ ነው ማለት ነው።
ከዚህ ተነስቼ ነው።
አሁን ዩኒቨርሲቲ ውስጥ ሚካኤል መኖሩን በዚህ ነው በቃ እንትን ያሉት።
በዚህ ነው እሱ ከዚህ ይህንን እንዳካየሁት በኋላ እዚህ የአንበሳ ግቢ ውስጥ እንገናኛለን። አንተ ጠፋህ።
ማ ጋር?
ተሱ ጋር በህልሜ።
አሁን በህልሞት?
አዎ፣ በህልሜ እዚህ የአንበሳ ግቢ ውስጥ እንገናኝና እና ቤቴን ላሳይህ ብሎ በዚህ ግቢ ይዞ ወጥቶ በኳስ ሜዳው ጋር ገብተን፣ ይሄ ኳስ ሜዳ አለ አይደለም?
ኳስ ሜዳ
አሁን በሱቅ በተዘጋው ውስጥ በር ነበረች።
በማርቆስ ቤተክርስቲያን አለ። ለተመልካቾች ማርቆስ ቅዱስ ቤተክርስቲያን፣ ቅዱስ ማርቆስ ቤተክርስቲያን አለ። በቀኝ በኩል በዚህ በኩል የዩኒቨርሲቲ በር አለ።
በር አለ ነበረች።
የስድስት ኪሎ ዩኒቨርሲቲ በር ነበረች።
ነበረች። በእሷ ተከታትለን ገባን። በል እዚህ ጋር እዚህ ነው የምኖረው። በዚህ ጋር አዎ፣ በዚህ ጋር ነው የምኖረው።
በህልማቸው?
የምኖረው እዚህ ውስጥ ነው። እንግዲህ እየመጣህ እዚህ ጠይቀኝ። ይኸውልህ እዚህ ነው ያለሁት። አቧራ በኖብኝ፣ ዕጣን ሳይሸተኝ፣ የእንስሳ ድምፅ ሳልሰማ እዚህ ነው ያለሁትና እየመጣህ ጠይቀኝ ይለኝና አሁን ይሰወርብኛል። እኔ የዚያን ጊዜ እሱ ሲሰወር እኔ የምነቃው አንበሳ እየመጣብኝ የአንበሳ ሊበላኝ ነው ስል ነው የምነቃው። አንበሳ ይመጣብኛል ሁልጊዜ በዚህ አይነት። እሱ ተኔ ተሰውሮ ተሱ ጋር ተገናኝተን ተኔ ተሰውሮ ሲሄድ እኔን የሚያነቃኝ አንበሳ ይመጣል። ያ አንበሳ ሊበላኝ ነው ብዬ ስደነግጥ ነው የምነቃው። በዚህ ለሁለተኛ ጊዜ የጎላ ሚካኤል ተገናኘ። እኔ ደግሞ እዚያ የኮሚካኤል ዕለትም ሰፈሬም እዚያ አካባቢ ስለሆነ የጎላ ሚካኤልን እንደዚሁ በትርፍ ጊዜም በክብረ በዓሉም እዚያ ሳልደርስ አልውልም። እዚያም ተገናኘን። ጠፋ። አሁንም ና እንሂድ ብሎ ይዞኝ መጣና ምን እናደርጋለን? አሁን የምንገባበት ካጣን ይህን በደጅ ነው፣ ይህን አፈርሼ ቆይ ደጁ ነው ፈልግ ይልና ይሄድና ይመጣና ደጁ ነው መቆፈሪያ።
ይሄ ደግሞ ሌላ ቀን ነው።
አዎ፣ ሌላ ቀን፣ የተለያየ ቀን።
የተለያየ ቀን ግን ራሱ ነው።
ራሱ ነው። በተለያየ ቀን ነው ይለኝና ደጁን አያፈርስም፣ በሩ ይከፈታል። ወርደን ተንደርድረን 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 ያለበትን አየሁ። እዚያ ውስጥ መኖሩ ይህንን አየሁ።
ህልም ሳይሆን ይሄ ራእይ፣ በቃ ግልጽ ራእይ።
በቃ አየሁ። ከዚያ በኋላ እኔ ምን ቅጡ ለያዝ፣ ምንን ቅጡ ለያዝ፣ መቅበዝበዝ ሆነ፣ ሰው ፍለጋ ሆነ፣ ሰው ፍለጋ ሆነ።
ቢያንስ ስንት ጊዜ አይተዋል?
እኔ መጽሐፎች
ራሱን ብቻ ይህን ተመሳሳይ ሰው ወይም ደግሞ በህልሞት የሚታየውት ያው እንግዲህ ያው መቼም ቅዱስ ሚካኤል ነው።
አዎ።
አሁን ያው መጨረሻው ታውቆ አሁን ገብቷል። ግን ቢያንስ ለስንት ጊዜ ታየዎት?
አዎ፣ ኧረ ቢያንስ የሙሉውን መናገር እችላለሁ። ከሰኔ 12 ቀን ጀምሬ።
ደግሞ በዕለቱ ነው።
በዕለቱ ነው። ከሰኔ 12 ቀን ከቀኑ 11 ሰዓት አካባቢ ይመስለኛል መድኃኔዓለም ደርሼ ስመጣ ነው እዚያ ያገኘሁት። ከዚያ ጀምሬ በነሐሴ ወርም በሐምሌ ወርም አያልፈኝም፣ በነሐሴ ወርም አያልፈኝም እስከ ወጣ ቀን ጊዜ ድረስ።
12 12።
በ12ም በ21ም በ30ም በዛሬው ቀን በ27ም በ19ም በ18ም ተለያይተን አናውቅም። 18 ደግሞ ጻድቁ ኤዎስጣቴዎስ ባሕረ ኢያሪኮን ከፍሎ አርማንያ ሲሄድ ይመራው የነበረ እሱና እናታችን ቅድስት ድንግል ማርያም ስለነበሩ ተለያይተው የማያውቁም። ምንም ተለያይተን እንዲያው መጽሔት ነበረች፣ እሷ ላይ ያሰፈርኳቸው ቃሎች አሉ እና ምንም ይሄ ነው የምለው ነገር የለም። አጭር ነውም አልልም እስከወጣበት ቀን ድረስ። ከዚያም ወዲህ አሁንም ቢሆን ተለያይተን አናውቅም።
ስለዚህ ይህንን ሲያዩ ነው ቀጥታ ወደ ቤተ ክህነት ወደ ጠቅላይ ቤተ ክህነት ሂደው ለጳጳሳቱም ለቅዱስ አባታችን ለፓትርያርኩም ለአቡነ ጳውሎስም ያሳወቁት ማለት ነው።
የመጣሁት።
ከዛ
በ2004 ዓመተ ምህረት የካቲት 17 ቀን በሕይወተ ሥጋ ለተለዩት ለአቡነ ጳውሎስ ላመለክት ሄድኩ።
እሺ።
እሳቸውም ለማግኘት አልቻልኩም። ከእሳቸው ጋር ተማርሬ አልቅሼ ስመለስ ሌላ አንድ ሰው አገኘሁ፣ አስተዳደር ስራ የሚያገለግል። እሱን አገኘሁና ተሳቸው ተመልሼ ስወጣ እሱ የት ሄደህ ነው የምትመለስ ብሎ ስጠይቀኝ ጉዳዩን ነገርኩት። ይሄማ በግንባር ልታገኛቸው አትችልም፣ በጣም ስራ ይበዛባቸዋል። ሰውም አሁን ወቅቱ ሰው እየበዛባቸው ነውና በፖስጣ ላክላቸው አለኝና ፖስጣ ሳጥን ቁጥራቸውን ሰጠኝና ሰውዬ በፖስታ ላኩላቸው ወዲያውኑ የካቲት 17 ቀን 2004 ዓመተ ምህረት ደረሳቸው። አዩት። ለመንግስት ስራ ወደ ራሽያ ይሄዳለሁ ብለው ተነስተው ሄዱ ሳይፈጽሙት። ከዚያም ሲመለሱ ወደ አንድ ሀገር ሄድን ሲሉ፣ ወደዚህ ሄድን ሲሉ፣ ወደ ግንቦት አካባቢ ደግሞ እንደገና ኢየሩሳሌም ተጠራው ብለው ሳይወስኑት አንበው ለውሳኔ ሳያደርሱት ነገሩ ተፈላጊ ነው፣ ይሄ እንደዚህ ያለውማ ነገር ተገኝቶ ነው ብለው በአድናቆት ጭምር ተመልክተው ውሳኔ ሳይደርሱ ወደ ኢየሩሳሌም ሄዱ። እዚያ ሰነበቱ፣ ቶሎም አልተመለሱም። ከዚያ ሲመለሱ ደግሞ የወስኑታል ውሳኔ ያቀርቡልኛል፣ አንድ ነገር ይደረጋል ብዬ ስጠባበቅ አሁንም ወደ ሌላ ሀገር ልሄድ ነው ብለው ወረቀቱ ማንም ሳይደረብ ምንም ነገር ወረቀት ሳይደረብበት ሲመጡ እያዩት እንደተቀመጠ ያው ወደዚያ ሲሄዱ ወደዚህ ሲመጡ መንግስትም ሲልካቸው ለተወከሉበትም አብያተ ክርስቲያናት ተልእኮ ሁሉ ሲሰባሰቡ ምን ካሉ ቆዩ በኋላ ያው እግዚአብሔር የሚያደርገውን አደረገ። በሕይወት ተለዩ። አለቀስኩ። ፍጻሜ ሳያገኝ እሳቸው በማለፋቸው በእሳቸው ቦታ የተተኩት ጊዜያዊ ጳጳስ አቡናቸው ደግሞ ያዩታል ብዬ ለእሳቸው እንደዚሁ ሰው ላከው።
አቡነ ናትናኤል።
አቡነ ናትናኤል ናቸው።
አዎ፣ እሳቸው አቃቤ መንበር
እንዳረፉ የነበሩት አቡነ እስጢፋኖስ ነበሩ ይመስለኛል።
አቡነ ናትናኤል ነበሩ። እሺ።
ሆኑ እና እሳቸው ጋር ሲሄድ ሰው ስልክ እኔ መሄድ አልቻልኩም፣ የሚያስገባኝም የለም። እንደምታዩት ግርማ ሞገስ የለኝ፣ ተናግሮ የማሳምንበትም የለኝም። እየተመላለስኩ ነበር የምንከራተተው እና እየተበሳጨው ነበር የምመለሰው። ይሄ ያለፈና እንደገና ሳመለክት የለም ምርጫ ሊካሄድ ነው፣ ቦታውን የሚሸፍን ምርጫ ሊካሄድ ነው እና በዚያ ጊዜ ብትንቀሳቀስ ይሻላል ተብዬ አሁንም ያን ምርጫ ጠበቅሁ። ለምርጫም ተመረጠ። በአሁን ያሉት አባታችንም ፓትርያርኩ አቡነ ማትያስ ተመረጡ። እሳቸው ከተመረጡ በኋላ ለእሳቸው እንደተመረጡ ስራ እንደጀመሩ መጋቢት 30 ቀን እንደዚህ የማርቆስ ቀን ለእሳቸው ሰው ይዤ ገባሁ። ሰው ይዤ ገባሁና ብቻዬን መግባት አልችልም፣ በቃ አያስገቡኝም። አዎ ስቃይ ነበረ። ገባሁና ለእሳቸው ነገርኩና የቅርስና ጥበቃ ክፍል ኃላፊውን ጨምረው ሌላ ሰው ጨምረው ስራው እንዲሰሩ አደረጉ። በ2005 ዓመት ሊሆነው ሲል በ2005 ከነዚያ ከተመደቡ ሰዎች ጋራ ስወጣ ስወርድ ስወጣ ስወርድ ነገ ሲሉኝ ተነገ ወዲያ ሲሉኝ መጥቼ በቀጠሮ ስመጣ አላገኛቸውም። እኔ ተመልሼ እሄዳለሁ። ሌሊት ከዚያ በ10 ሰዓት ተነስቼ በእግሬ ነው የምመጣ። ከተማ ያደረ ጅብ ወደ ሰፈሩ ሲደርስ እኔ ከዚያ ስመጣ በመንገድ እያስፈራራ እየተሸማቀቅኩ ስመጣ እያጣኋቸው እያለቀስኩ ነበር መመለሰው። በዚህም ምንም መፍትሄ ባለማግኘቴ እንደዚሁ ስሰቃይ ከቆየሁ በኋላ እዚህ በሰበካ በእንትን በልማት ኮሚቴ የሚያገለግሉ ፍቅረ ማርያም ወይንም ባለም ስሙ ወንዶሰን፣ ኢንጂነር ወንዶሰን ለሚባለው አንድ ቤተ ክርስቲያን ይሰራ ነበርና እዚያም አብሬው በጉልበቴ አገለግል ነበርና ጉዳዩ እንደዚህም ያለ ጉዳይ አለኝ ጨንቆኛል ስለው እሱ ስላቸው እሳቸውም አንድ ሰው ፈልገው አቡነ ሳሙኤል ጋር ደረሱኝ። አቡነ ሳሙኤል ይህን ነገር ያዙ። እንዲያውም እውነት ነው አሉ አቡነ ሳሙኤል። እውነት ነው አልኳቸው። እኛ ሰልችቶናል አሉ እሳቸው። እኛ ሰልችቶናል፣ የእኛ ልብስ እየለበሱ እኛን እየመሰሉ አንተማ ያው ማይህ ነህ፣ እንዴት ይህን ማምነት ይቻላል? ምን ያህል እርግጠኛ ነህ አሉ። እንግዲህ መጨረሻ አባታችን እንግዲህ ሰርቷል ተብለን ነው የዚህ አይነት ስራ በእርሶ እንደሚፈጸም እርሶም ታድለው ይሆናል። እኔ ግን እውነት ሳልይዝ እንኳን እዚህ ታላቅ ቢሮ ጓደኛ ተራ ጓደኛ ቤት ሴት ሄጄ አላውቅም። እርሶ ሄደው አይተው ሐሰት ሆኖ ከተገኘ እስከዚህ ሰዓት እውነት መሆኑን አረጋግጣለሁ። ሐሰት የሆነ ወይንም ሳይኖር ቢቀር በምንም ይሁን በምንም ሳይኖር ቢቀር አንገቴን ለሰይፍ እጅና እግሬን ለሰንሰለት ተዘጋጅቼ ቃል ገባሁላቸው።
ብለው ቃል ገቡ።
መለስ አሉ። ወደ ጠረጴዛቸው አየት አደረጉ። እስክሪብቶ አነሱ። ጠረጴዛቸውን መታ መታ አደረጉ።
ቀና አሉ። በል ለማንኛውም ሰኞ ሄጄ ካለ በዓይኔ አይቼ በእጄ ዳስቼ ሳላይ ሳልዳስስ ቢሮ አልገባም።
አረጋግጬ
አንተ ከዚያ በኋላ ና፣ እውነተኛም ከሆንክ እቃው አለ፣ ሐሰተኛም ከሆንክ ያው እኔ አልለቅም አሉ። በዚህ ተስማምተን ተለያየ።
እሺ።
ያቺ ቀን እንዴት ትድረስልኝ? ሰኞም አለፈ። እንግዲህ ዕለት ዕለት እንግዲህ ብሄድ ዘመን ጥሪያውንም ለሳቸውም እንግዲህ ብዬ በደስታ ማክሰኞ ጠዋት ተነስቼ ሄድኩ። ሲሄድ ወረፋ አንድ አምስት ሰዎች ቀድመውኛል። እሳቸው ለ3 20 ጉዳይ አካባቢ መጡ። ሲመጡ ገቡ። መስቀላቸውን ተሳልሜ ገቡ። ከሰዎቹ በፊት እንድገባ እኔን አስጠሩ። ገባሁ። እኔን ቆሻሻውን ተተከበረ ወንበራቸው እንደ ትልቅ ባለስልጣን ተመቀመጫቸው ብድግ ብለው በፊታቸው ወዝ ለዛ ያለው ፊት እያሳዩኝ ፈገግ ብለው ፈገግ እያሉ ተቀበሉኝ። ተቀመጥ አሉኝ። አረ የሆነውን ንገሩኝና ነው የምቀመጠው፣ እንዴት ምን ደረሱ ስል አይ ተቀምጠህ ነው የምንወያየው፣ አለበለዚያ እኔም አልቀመጥም ሲሉኝ ተቀመጥኩ። ለሰከንዶች ያህል ሁለታችንም አረመምን፣
ዝም አላችሁ።
ዝም አልን። እንግዲህ የጉዳዩ ባለቤት ነኝና እኔ ቀድሜ አባታችን እንዴት ሆነው መጡ፣ ደርሰው መጡ ብዬ ጥያቄ አነሳሁ።
እሺ።
እጅጉን በጣም ፈገግ ብለው እኔም ተደስቻለሁ፣ ደስ ይበልህ አግኝቼዋለሁ አለ፣ ወደ ስራው እንገባለን አሉኝ። በአጭር ጊዜ እንሰራዋለን አሉኝ። እሺ አባትዬ ሰውም ታደለው ነው፣ እግዚአብሔር ይስጥልኝ። እግዚአብሔር ያድርግልኝ።
አረጋግጠው በቃ ሙሉ በሙሉ አረጋግጠው ደስ ብሏቸው ነው የተገናኛችሁት።
ሙሉ በሙሉ አዎ ደስ ብሏቸው እኔንም ደስ አሰኙኝ። እንግዲህ በመልካም ሰላምታ ተለያየን። እንግዲህ ቤቱ ቢሮ ክፍት ነው፣ ሰው አለ የለም አትበል፣ እንደመጣ መግባት አሉኝ ታላቁ አባት። በዚህ ላይ ደብዳቤ ወዲያውኑ አይተው ይሄ የተመለሱለት ሌላ ስራ አልሰሩም። ደብዳቤ አርቀው ፓትርያርኩ እንዲፈርሙበት አዘጋጅተው አሳድረዋል። እኔ የሄድኩለት ይኸው ደብዳቤም ተጽፏል፣ ፓትርያርኩ ይፈርሙበታል፣ ዛሬውኑ ይሄዳል። ላንተ መቼም አዘጋጅተው አሉኝ።
በቃ አዘጋጅቶ ነው የጠበቁት። በቃ የሚገርም ነው፣ የሚደንቅ ነው።
ያንን ስራ ሰሩ። እኔም ተመልሼ ሄዱ። አሁንም በሳምንቱ ሄድኩ። ደብዳቤው በመጣለት ሄዷል። መልስ እየጠበቅን ነው፣ አትጥፋ፣ መቼ እንደሚመጣ አናውቅም አሉኝ።
ምን ብለው ነው የጻፉት ደብዳቤው?
ያው በዚህ በተቋሙ በአዲስ አበባ ዩኒቨርሲቲ ውስጥ
ምን ውስጥ ነው አገኘሁት ያሉት? ስትወያዩ ብፁዕ አባታችን ጋር ስትወያዩ አገኘሁት ምንድን ነው ያሉት?
እሳቸው ሲወጡ ደግሞ ያሉት
ቦታውን በደንብ ጠቀሱት።
ቦታው ያው በጥናትና በምርምርና ጥናት ክፍል ምድር ቤት ውስጥ መጨረሻ ምድር ቤት ውስጥ እንዳገኙት እና እንዳለ ያ የእምነታችን መገልገያ መማፀኛችን ነውና አይተን ሄደን አረጋግጠናልና ይሰጠን የሚል ፈቃድ ነበር የጠየቁት። ያ መልስ ጠፋ፣ ቶሎ አልመጣም፣ ዝም አሉ።
ፓትርያርኩ ይህንን የጻፉት ለፓትርያርኩ ነው ለዩኒቨርሲቲው?
ፓትርያርኩ እንዲፈርሙትና ለዩኒቨርሲቲው እንዲላክ ፓትርያርኩ ፈርሞት ወደ ዩኒቨርሲቲው ሄደ።
ለዩኒቨርሲቲው እንዲገባ
ከሄደ በኋላ ቶሎ መልስ አልመጣም። ሲጠበቅ ሲጠበቅ 2007 አለቀ። አዎ ለሐምሌ ገባ፣ እሱም አለቀ። ሐምሌ ላይ መጨረሻ አካባቢ ዋና ስራ አስኪያጁ ምን ብለው ይናገራሉ? የቦርድ ሰብሳቢው ለቦርድ ሰብሳቢው ይጻፍ፣ ብቻዬን ልወስን አልችልም የሚል መልስ እንደሰጡ ሰማሁ፣ ከዩኒቨርሲቲው ሰማሁ።
ከዩኒቨርሲቲው
ጥሩ ተባለና አሁንም ለቦርዱ ሰብሳቢ በስም በአካል በስም ጠቅሰው እንደዚህ ያለው እምነታችን መማፀኛችን የቅዱስ ሚካኤል ታቦት በዚህ በተቋም ውስጥ ስላለ እንድንወስድ ብናመለክት እንዲሰጠን ብናመለክት በቦርዱ ሰብሳቢ በኩል ተወስኖ ይቅረብልኝ ብለው የክፍሉ ኃላፊ መልስ ሰጥተውናል። የእርስዎም ይህንን አይተው መልስ እንዲሰጡንና እንድንረከብን ስንል እንጠይቃለን ሲሉ ለእሳቸው ለቦርድ ሰብሳቢው ተጻፈ። እሳቸው ይሄ ደብዳቤ እንደተጻፈላቸው ይሄ አሁን ደም ሊያፋስስ አጥንት ሊያከሳክስ የነበረው ጭንቅ በየአቅጣጫው ይፈነዳ ነበር። የእሳቸው ስራ ደግሞ በየፊልዱ እየሄዱ ማረጋጋት ነበር ይመስለኛል።
የማን የወርዱ የዩኒቨርሲቲው
የቦርዱ ሰብሳቢ የዩኒቨርሲቲው ስማቸው አቶ ካሳ ተክለ ብርሃን የሚባሉ መሰለኝ።
ማን ነበሩ? ካሳ ተክለ ብርሃን።
አዎ እሳቸው ቶሎ ቢሮ አልገቡ። ያንን ሲያረጋጉ በምስራቁም በምዕራቡም በየትም እንትን ብቻ ሁከት ተፈጠረ በተባለበት አካባቢ የዚያ ጊዜ እሳቸው እየሄዱ ነበር የሚያረጋጉት። በዚያ ምክንያት ቶሎ ቢሮአቸው ስላልገቡ ሊያዩት አልቻሉም። ጊዜ ፈጀ። እንደገና ደብዳቤ ተጻፈ። እሳቸው የተጻፈላቸውን ለስራ አስኪያጁ መርተው እሱ ዝም አለ፣ መልስ አልሰጡም። አሁንም እንደገና ድጋሜ ደብዳቤ ተጻፈ። ሁለተኛ ለቦርድ ሰብሳቢ ቀደም ሲል የተጻፈው ማመልከቻ ላይ ማሳሰቢያ ላይ እንዲሰጣቸው መርተን ነበር። ከአሁን በኋላ ደግሞ ለሚኒስትሩ አቶ ደመቀ መኮንን እዚህ ነበሩና አሁን ሚኒስትር ቢሆኑም ለእሳቸው ይጻፍ።
እዚህ ነበሩ ያኔ።
አዎ እዚህ ነበሩና አሁን ለእሳቸው ይጻፍና ተሳቸው ይውረድላቸው። እኔ መርቼ ነበረ። እንግዲህ ሌላ ማሳሰቢያ ሌላ ውሳኔ ጠይቀው ይሆናል የሚል ተሳቸው ይሄንን ቃል ተገኘና ለአቶ ደመቀ መኮንን ሌላ ደብዳቤ ተጻፈ።
አቶ ደመቀ መኮንን ያኔ ጠቅላይ ሚኒስትር አይደሉም፣ ምክትል ጠቅላይ ሚኒስትር አይደሉም። አሁን ያሉበት ደረጃ አይደሉም። እዚህ ዩኒቨርሲቲ ውስጥ ነበሩ።
ዩኒቨርሲቲ ውስጥ ሳይሆኑ ትምህርት ሚኒስትር ነበሩ ይመስለኛል። ምናልባት ባረሳ።
አዎ፣ በትምህርት ሚኒስትር ውስጥ እንግዲህ ሌላ እሺ።
ሊሆን ይችላል። ለእሳቸው ተጻፈ። እሳቸው ወዲያውኑ አሁን 2007 አለፈ፣ 2008 ገብቷል።
እሺ።
2008 ነሐሴ 24 ቀን ለምን ወደዚያ አስመጣ? መኖሩ ከተረጋገጠ የእምነታቸው ዕቃ ንብረት ነው፣ ለምን ወደኛ መጣ? ይሰጣቸው ብለው ወዲያውኑ እንትን ብለው መርተው መለሱ።
እሺ።
ነሐሴ 24 2008 ዓመተ ምህረት።
2008።
አዎ። አሁን አቡነ ሳሙኤል ከያዙት በአመቱ አልፎ ይሁን አሁን እሳቸውን በያዙ አመት አለፈ።
በአመቱ ማለት ነው። እሺ።
ይህን ከተባለ በኋላ የክፍሉ ኃላፊ ውሳኔ ጨርሶ መጥቷል። በግንባር መጥተን ተገናኝተን ተነጋግረን የምትረከቡበትን ቀን እንድንወስድ እንመጣለሁ የሚል ለፓትርያርኩ በስልክ ይናገራሉ።
እሺ።
እሺ ይሉና ይጠበቃሉ። በተባሉበት ቀን ሳይመጡ ቀረ። ነሐሴም አለቀ። መስከረም መጨረሻ አካባቢ ተገናኙ ከፓትርያርኩ ጋር። የዚያን ጊዜ ከእሳቸው ጋር የሚሰሩ ትላንትም ጠቅሻቸዋለሁ፣ ዶክተር ሂሩት ካሳ የሚባሉ ነበሩ። በጣም ያዝኑ ነበር። በዛ ምልልስ በጣም ይቆረቆሩ ነበር።
ዶክተር ሂሩት ካሳሁን ያኔ ውስጥ ነበሩ፣ ዩኒቨርሲቲ ውስጥ።
ዩኒቨርሲቲ ውስጥ ነበሩ።
ምን በስራ ነው?
ሰራተኛ ነበሩ ይመስለኛል ዩኒቨርሲቲ ውስጥ። እና ግን ሁኔታውን ሰምተው ለምን ወጣ ውረዱ መብዛቱን ያዝኑ ነበር። በጣም ይቆረቆሩ ነበር። አያውቁኝም፣ እኔ አውቃቸዋለሁ። አብረው መጡና ለፓትርያርኩ አብረው ተናገሩ። እንግዲህ መቼ ይወሰድ ሲባሉ አሁን መስከረም አልሷል፣ መቼ ይሁን ጥቅምት 30 መስከረም 30 ሲባል አስረካቢ እከሌ ያስረክባል ተብሎ የተባለው ሰው እኔ የዓመት ረፍት ወስጄ ከአዲስ አበባ ከተማ ውስጥ ነኝ። ረፍቴን ስጨርስ ስመጣ ነው የማስረክበው። ይሄን ካደረጋችሁ ቀጠሯችሁን ቀይሩ የሚል ሀሳብ ይመጣል።
እሺ።
ያ ቀጠሮ ሲቀየር መቼ ተባለ? ለጥቅምት 30 2009 ተቀየረ። 2030 እሱ መምጫው ነው።
2009።
2009 ጥቅምት 30 እንዲመጣ ተደረገ። እሱ ያን አሳለፈና መጣ። 2009 በዚህ ቀን ይሁን ብሎ ተመካከሩ። የኔ ሀሳብ ከዚያ ሲወጣ መግባት ያለበትም በዓታ ነበር። በዓታ አዎ፣ በዓታ እንትን ታካ ነገስት የለም እዚያ ላይ ላይሆን ይችላል። እዚሁ እንግዲህ አንዳንድ ጊዜም አንዳንድ flexible መሆን አለብንና እዚያው ይግባ የሚገባ ተነጋግረናል አሉኝ አቡነ ሳሙኤል። እሺ እንዳሉ አዎ እዛ እንዲገባ አሉ።
እዚሁ ማርቆስ አሁን ያለንበት
ሲገባ ልብሰ ተክህኖቱም ይገዛል። በክብር ነው ተዚያ ወጥቶ እዚያም የሚገባው። ሲቻል እኔም እዚያ ሲሆን በክብር እንዲሆን ነው ስላቸው፣ የለም አሁን አንዳንድ የምንስማማበት የምንችል አንድ ነገር አለ። አሁን በሀገሪቷ ላይ ተንኮለኛ በዝቷል። እኛ ታቦቱን እናከብረዋለን። አክብረን መንግስትን እንዲያውቅልን አድርገን ብናከብር አንድ ነገር ጠሽ ቢልብን ወይንም አንድ ነገር ቢፈጠር
ያኔ ደግሞ ትንሽ ውጥረት የነበረ ውጥረት የነገሰበት
ትንሽ ወከባ ስለነበረ ውጥረት ነበርና ያ መንግስትንና ቤተ ክህነትን እንዳያቃርን በካህናት ብቻ በእው እንዲያዚያ እንድገባ ተስማምተናል።
ዝም ብሎ በካህናት ብቻ
በዚህ አንተም ተስማማ አሉ። እነሱንም ብላለሁ አልችልም፣ እንደ ጊዜው መሆን ነው ተባለ።
አይቻልም፣ እንደ ጊዜው መሆን ነው፣
ልብሰ ተክህኖ ተገዛ። አሁን ቅድም ስሙን የጠራሁት ኢንጂነር ወንዶሰን እዚህ ቤተክርስቲያን በልማት ኮሚቴ ያገለግላል። ፍቅረ ማርያም ይባላል። እሱ ልብሰ ተክህኖት ገዛ።
ከዚያ ማንሻ ከዚያ ተነሳ። አቡነ ሳሙኤል ከቢሮአቸው የራሳቸውን ሰራተኛ አብሮ ተነዚያ ጋር እንዲሰሩ መድበው ስለነበረ የወጣ እምነት እሳቸው በክብር አክብረው ቀሲስ ሶምሶም በቀለ ይባላሉ።
ቀሲስ ሶምሶም በቀለ እሺ።
አዎ ይባላሉ። እሳቸው ገብተው ተሸከሙ፣ አወጡ። የዚህ የደብሩ አስተዳደር ሊቀ ሊቃውንት ቆሞስ አባ ኃይለ መስቀል የሚባሉት አሉ።
የዚህ ቅዱስ ማርቆስ በወቅቱ የነበሩት
አስተዳደር እሳቸው፣ ሌላ ሰው የለም፣ እኔ ያለው ያ መጀመሪያ ለስራው ተመድቦ
ከጠቅላይ ቤተ ክህነትስ እነ ቀሲስ ሰሎሞን ቶልቻ?
ሰሎሞን ቶልቻ ብቻ። ሌላ ያ መጀመሪያ ፓትርያርኩ እንዲሰራ ጸሐፊዎችን የመደቡ ሰውዬ አቶ ታምሮ የሚባሉ እሳቸው አሉ። በጣም ትንሽ ሰዎች ነን። መጀመሪያ ከፓትርያርኩ ጋር አገናኝታኝ የነበረችው
ከዛ ገባችሁ ወደ እንትን ወደ ዩኒቨርሲቲው ገቡ።
ወደ ዩኒቨርሲቲው ገቡ። እኔም እንዳልገባ ትንሽ ጫና ነበር። አብረን እንድንገባ ውጭ ተቀጣጥረን ነበር ከሰሎሞን ቶልቻ ጋር። እሳቸው እንግዲህ ቀድሞኝ ይግባ አላውቅም፣ እኔ እዚያ እጠብቃለሁ። ሄደው ሌላ ሰው ልከው እኔን መቶ ሮጠን ሄደን ገብተን ለጸሎት አልደረስኩም። የነበረበትን ወለል እና የረገጠውን ረግጬ ለራሴ አንቀጸ ብርሃን ደግሜ መልካ ኢየሱስ ውስጥ ገብቼ አዎ የነበረበት ድረስ ገብቼ
አዩት ውስጥ ድረስ አዩት የነበረበት ህልሞትን ያዩትን በቃ በአካል አዩት።
በአካል አየሁ። ተመስገን አልኩ። እግዚአብሔር ክብር ምስጋና ይድረሰው። ከዛ መጣን አመጡ እዚህ ባደራ መልክ።
መቼ ወጣ ማለት ህዳር 9
ህዳር 9 ቅዳሜ ቀን 9
2000 2009 ዓመተ ምህረት ገባ እዚህ።
ገባ እዚህ ቅዳሜ ቀን መጥቶ ፓትርያርኩ በማግስቱ እሑድ 11 ሰዓት ተኩል ላይ መጥተው ካረፈበት አቤት መጥተው ባርከው ጸሎት አድርገው ማርቆስ መንበር አስገቡ። ለእኔ እንድመጣ ቀሲስ ብሩክ 11 ከ20 ላይ ትፈለጋለህና ብለው ደወሉልኝ። እኔ ከዚያ ምን ሰዓት ልምጣ፣ ምን ሰዓት ልምጣ አልቻልኩም። ቀረው እንዴት ነበር ብዬ ስል ነገ አብሮ ሊነክር ስለሆነ አብሮ በዓሉም ላይ ለዚህ ነበር የተጠራው፣ አብሮ ተነበረው ሚካኤል ጋር አብሮ ሊነግር ስለታሰበ ብትመጣ ጥሩ ነው አሉኝ። እሺ አልኩ። በማግስቱ ማታ በአውቶቡስ መጣሁ። ማታ አደርኩ። አነከበር ገባን።
ስለዚህ ህዳር ሚካኤል አንድ ላይ ወጣ።
አንድ ላይ ወጣ፣ አንድ ላይ ከበረ።
ህዳር ሚካኤል።
አዎ ያቺ አነስተኛ በጣም አጭር መጽሔትም እዚህ በአደራ ገባለት አንድ ልጅ ነበረ። ለእሳቸው ለቀሲስ ብሩክ ምንድነው አሁን ታዲያ ከኔ ምን ይፈለጋል ስላቸው አንዳንድ ነገሮች የምናዘጋጀው ነገር እንድነጋገር አሉኝ። ያቺ አጭር ጽሁፍ መጽሔት ተዘጋጀች። መጨረሻ ስዘጋጅ ከደስታ የተነሳ በቃ የምናገረው ሁሉ ጠፍቶኝ ነበር። አጭሯን ብቻ ተናግሬ ለወደፊት ብዙ እናገራለሁ፣ ብዙ የምናገረው ይኖረኛልና በዛሬ በዚሁ አቆማለሁ ብዬ ያችን ዘጋን፣ ያችን ወጣች። ታዲያ አሁን ከዚያችሁ አንዳንድ ነገር ለመጣል ለመጨመር ስፈልግ ይሄ ሁሉ ምልልስ ሲሆን 5 ዓመት ከ6 ወር ሲፈጅ እኔ የምመላለሰው ከሰሜት ነበር።
ከሰሚት?
አዎ ከሰሚት ኮንዶሚኒየም ነበር፣ ከሩፋኤል ቤተክርስቲያን፣ ከጻድቁ ኤዎስጣቴዎስ በዓታ ለማርያም ቤተክርስቲያን ከዚያ ነበርና የምመላለሰው።
ያንንም እርስዎ ነው ያሰሩት?
አዎ እዚያም ጽላቶቹ በዓታ ማርያምና ጻድቁ ኤዎስጣቴዎስ በእኔ ራእይ ነው የገቡት። እዛም ሩፋኤልን ጽላት ከያዘ ሰው ጋር ተገናኝቼ እነሱም በእኔ ራእይ ነው የገቡት እና ከዚያ ነው የምመላለሰው።
እስኪ እነሱን
እዚህ ቀጠሮ የሰጡ ዕለት የምመጣው ሌሊት 10 ሰዓት ተነስቼ በእግሬ ነው የምመጣው። በእግሬ ነው የምመጣው። ከዚያ እኔ የሚገርመው እኔ ከዚያ 10 ሰዓት ተነስቼ ወደዚህ ስመጣ በእግሬ ስመጣ ከተማ ያደረ ጅብ ዙሪያዬን እየተተራመሰ ነበር። እሱም ወደ ሙያ የሚሄደው እየተሰቀቅኩ ነው የምመጣው። አንዴ ሰሜት ሚካኤል አርፋለሁ፣ እንትና ማነው ሲኤምሲ ሚካኤል አርፋለሁ። እዚያ ውዳሴ ማርያም በእግሬ ነው የምመጣው። አብዛኛውን በእግሬ ነው የምመጣው። ሳንቲም ያገኘሁ ዕለት ስመጣ በአውቶቡስ እመጣለሁ። አውቶቡስ 97 እዚያ ጊዜ ትሄድ ነበርና በእሷ መገናኛ ድረስ ስመጣና ከዚያ ወዲህ ምን ጊዜም በእግሬ ነበር የምመጣው ከመገናኛ እና ያ የጅቡ ትዝታ ምን ጊዜም አይረሳኝም።
ግን የመጨረሻው ውጤቱ ግን ይሄ በመሆኑ ደግሞ በጣም ደስ ይላል።
ሁሉን አስረሳኝ እና ያ ሆኖ አሁን ትንሽ ከልብ ያልወጣ ያለኝ አንደኛ ንብረት ነው። የንብረት ጠባቂው ናቸው እንዲከታተሉ ተመደቡት። ለምን 2 ዓመት ፈጃቸው ፈጀ?
ከዚያስ በፊት ለምን 2 ዓመት ፈጀ? ከዚያም ቀጥሎ ደግሞ ታላቁ አባት አቡነ ሳሙኤል እሳቸውን ከጀመሩት ጀምሮ ለምንስ ዓመት እኩል ፈጀ? እነዚህ ከሁሉ ህሊና አይወጡ ለምን የሚለው ስጠይቅ የሚመልስልኝ ካገኘሁ ይመልስልኝ።
አሁን ስያሜውም ተሰጥቶታል አይደለም?
እኔ ነኝ የሰጠሁት።
ያንን በህልም በራእይ ነው ያገኙት?
እንዲሁ በራሴ ሀሳብ ነው።
ቤተክርስቲያኑ አሁን ታቦቱ ማለት ነው።
ታቦቱ ልዑለ ራማ ቅዱስ ሚካኤል በቅዱስ ሩፋኤል እንትን በቅዱስ ማርቆስ።
ምንድን ነው? በቅዱስ ማርቆስ።
አዎ፣ ልዑለ ራማ ቅዱስ ሚካኤል በቅዱስ ማርቆስ ለምን ተነበረው ለየት እንዲል
ያካፋውም የሚል ተጨምሮበት
በኋላ ወደ የካቲት 12 ለማክበር ሲፈልጉ ቅዱስ ሚካኤል የካቲት 12 ቅዱስ ሚካኤል ያካፋው ሚካኤል ይከብራል ተብሎ ያ ተጨመረ። አዎ፣ ያካፋው ሚካኤል የተባለው እሱ በየካቲት 12 መክበር በጀመረ ጊዜ ነው።
አሁን ይሄ ቅዱስ ማርቆስ ታቦቱም የተገኘው እዚህ ቅዱስ 6 ኪሎ ዩኒቨርሲቲ ውስጥ ምናልባት እዚህ ቦታ ላይ ደግሞ የካቲት 12 አሁን የሰማዕታት ቀን ይከበራል። የካቲት 12 በየዓመቱ ሆስፒታሉም አለ በስያሜው ተሰይሞ የካቲት 12 ሆስፒታል፣ ዩኒቨርሲቲውም እዚሁ ነው። አሁን የገባውም ይሄ ታቦት እዚህ ነው። እነዚህ ነገሮች እንደው አንድ ላይ መሆናቸው እንደው ልዩ መልእክት ይኖረው ይሆን? ምናልባት እንደው ይሄ የተገኘው ታቦት በዚህ በዩኒቨርሲቲ ጥናትና ምርምር ውስጥ በረጅም ርቀት ውስጥ የተገኘው ከጣሊያን ጋር የተያያዘ ነገር አለው ይኖረው ይሆን ብለው ይገምታሉ?
በያላችሁበት የእግዚአብሔር ሰላም የእመቤታችን ፍቅር የጻድቁ የአባታችን የአቡነ መንፈስ ቅዱስ በረከት ይድረሳችሁ እያልኩኝ እነሆ ልክ እንደ ባለፈው ዓመት ከአዲስ አበባ 420 ኪሎ ሜትር ርቀት ላይ የሚገኘው በደቡብ ወሎ ማለት ኩታበር ከተማ ውስጥ ይህ የምታዩት ህንጻ ቤተክርስቲያን በእናንተው ረዳትነት ያላችሁን ዘርግታችሁ እዚህ ደረጃ ደርሷል። አሁን ደግሞ በጦርነቱ ምክንያት ባለው ነገር ሁሉ ህዝቡም ስለተጎዳ ካህናቱም ስለተጎዱ የሚደግፈው የሚረዳው የሌለ ባለበት እንዲህ ቀርቷል። ቶሎ ብላችሁ ያላችሁን አስራታችሁን ምጽዋታችሁን ዘርጉ። እኔ ወደ ቦታው መጋቢት 5 እሄዳለሁኝ። እስከ የካቲት 30 ድረስ በቴሌግራም ባስቀመጥኩት ስልክ ቁጥሬ በምትችሉት በፈለጋችሁት መንገድ ላኩልኝ። ክርስትና ስማችሁንና ሀገራችሁን ጠቅሳችሁ በታቦቱ ፊት እንዲነበብ አድርጌ አደርሳለሁ። እግዚአብሔር ከሁላችን ጋር ይሁንልን።
ጥሩ ነው። ከጣሊያን ጋራ እንግዲህ ይኖረው አይኖረው ለኔ በመልእክት ምንም ነገር የመጣልኝ የለም። ነገር ግን የጣሊያን ወረራ ጊዜ እሱ እዛው ውስጥ የነበረና ለቅሶና ጩኸት እየሰማሁ እዚህ የምኖርበት ቤት ይሄ ስወጣ የምረግጠው ደም የምራመደው አስከሬን እየተሰቀቁ እየዘገነነኝ ነው እዚህ ያለሁት። አሁን የማይሆን ከሆነ እኮ ይሄንን አፍርሼ መውጣት አለብኝ እያለ ድጅኖና መዶሻ እየያዘ ሲንቀሳቀሱ ላይ ነበር። ከሚገርመኝ አሁንም የማይረሳኝ መጋቢት 12 ቀን እንደዚሁ ጎላ ሚካኤል የተገናኘን ይመስለኛል።
አሁንም በህልሞት?
አዎ፣ መጋቢት 12 ቀን 2005 ዓመተ 2006 ዓመተ ምህረት።
ግን ይጽፉታል አይደለም? ሲያዩ
ማስታወሻ አለኝ። አዎ፣ ማስታወሻ ሳልይዘው መጣ መቆጨኝ የሆነ እሱ ነው። እና የዚያን ዕለት እዚሁ ሮጠን እና እንሂድ እዛ ትንሽ እናውራ እና እንመጣለን ብሎኝ ስንሄድ ተኋላ ተኋላችን የሚከተለን አንበሳ ነበር። እንዳልኩት እሱ መሬት አይነካም፣ እምሮጠው እኔ ነበርኩ።
እሺ።
እና እዚቹ ስንደርስ አሁንስ ሌላ መፍትሄ ካልተገኘ ይኸውልህ ይሄ ክብሪት ከዚህ መውጫዬ ነው ይላል። ከዚያ ከነበረበት ተወተን ደረጃችን ሆሎ ወተን እንወጣና የጃንሆይ መኝታ ቤት መታጠቢያ ቤት የተባለ አዳራሽ የእንግዳ መቀበያ ስብሰባ አዳራሽ አለ። እዚያ ላይ ስንደርስ አሁን ሌላ መፍትሄ ከጠፋ ይሄንን ጭሮ እዚህ ጋር ይሄንን አቃጥሎ በዚህ እኛ በረን መውጣት ይለኝና ክብረቱን ሊጭር ሲል ወላዲተ አምላክ ቆይ ስትል አሁንም ከሱና ከሚካኤል ከገብርኤል ጋር ስዕሏን ይዛ መጣች። መጋቢት 12 ቀን 12 ለ13 ሌሊት ቀና ብሎ እሷን አያታረገና ክብሪቱንም የመዘዘውንም ሁሉንም ጥሎ ሲሰወርብኝ እኔ ማንና አንበሳው ስንቀር እሷም እሱም ሲሰወሩ ስባንን ያን አይቻልም። መጋቢት 12 ምን ጊዜም ያለው
እንደው ከዚህ ጋር አሁን ይኸው ከዛ በዛ ምክንያት የካቲት 12 አሁን በየዓመቱ ይወጣል እዚህ ቦታ ላይ ሚካኤል ማለት ነው። ሌላ ሚካኤልም አለ በፊት የነበረ አሁን ተደርቦ ነው።
ከዚህ በኋላ ሌላ ቦታ ሌላ ቤተክርስቲያን ይሰራለታል። ይሄስ አለ።
ይሄ እንግዲህ የካቲት 12 ጽላቱ መውጣት የጀመረው አሁን ምናልባት ባልሳሳት ሁለተኛ ዓመቱ ይመስለኛል። ከሆነም ሶስተኛ ዓመቱ ሊሆን ይችላል። ከዚያ በፊት የካቲት 12 በዚህ በሰማዕታት አደባባይ ብቻ በመከላከያ ሰራዊት፣ በጦር ሰራዊት፣ በደርግም ሆነ በኃይለ ሥላሴ ምንድነው በሙዚቃ ብቻ ነበር የሚከበረው። ሰማዕታትን በማሰብና ስራ ዝግ ሆኖ ነበር የሚታሰበው።
በዚህ በኦርኬስትራ
በኦርኬስትራ በምናምን ብቻ ነበር። በክብር ዘበኛም በኃይለ ሥላሴ በክብር ዘበኛም በጦር ሰራዊትም በፖሊስም ኦርኬስትራ ምናምን ነበር የሚከበረው። ከዚያ በኋላ ደርግ ሲገባ ደግሞ እንደዚያው ቀጠለ። በዚያው ነው የቀጠለው።
እሺ።
ኢህአዴግ ሲገባ ስራ አይፈታም ለሱ ተብሎ በሚል በኢህአዴግ መንግስት በመታሰብ ብቻ መስሪያ ቤት ክፍት ሆኖ በመታሰብ ብቻ እንዲታሰብ ተደረገ እንጂ ታቦት የማይወጣም ነበር። ከዚያ በኋላ ከዛ በፊት ወጥቶ የማያውቅም እኔ እንደማውቀው። ይሄ ጽላት ከዩኒቨርሲቲ መጥቶ እዚህ ከገባ በኋላ
በራሱ በኪነ ጥበቡ
በጥበቡ በራሱ ጥበብ ዛሬ ሁለተኛው ነው ብዬ አስባለሁ። ሶስተኛውም ከሆነ መልካም።
አዎ አዎ።
መንገስ የጀመረው ይሄ መልአክ
ይሄ መልአክ ከዩኒቨርሲቲ ከወጣ በኋላ ነው።
ከወጣ በኋላ ነው።
የሚገርም ነው። የሚገርም ነው። በራሱ ሰዓት በራሱ ጥበብ የካቲት 12 እዚህ የሰማዕታት ሐውልት አለ። እዚህ ጋር ደግሞ ቤተክርስቲያኑ አለ። ራሱ ሚካኤል እንዲከብር ሆነ።
አዎ፣ የራሱ የእግዚአብሔር ስራ፣ አዎ።
የእግዚአብሔር ስራ።
የካቲት 12 ጋር ስመጣ መጀመሪያ ቀዳማዊ ኃይለ ሥላሴ ሆስፒታል ነበር የሚባለው።
የሆስፒታሉ ስያሜ።
ሆስፒታሉ ስያሜ። ደርግ ደግሞ ስልጣን ሲይዝ ጣሊያን ፋሽስት የጨፈጨፈውን ሕዝብ ለማስታወስ ይሁን ወይንም የዚያ ዕለት ቀን ታሪኳን ለመመዝገብ ይሁን የካቲት 12ም የተሰየመው በደርግ ዘመን ነው። በደርግ ዘመን ነው። ከዚያ በኋላ በደርግ ዘመን የሚሆነው ታቦት አይወጣም። በደርግ ዘመን እንጂ ታቦት አይወጣም።
ሰየመው
ይህም ልዑለ መንበር የተባለው በኃይለ ሥላሴ ዘመን ጀምሮ እንደነበረ እንጂ መንበረ ልዑልም የተባለው
ንጉሠ ነገሥት አፄ ኃይለ ሥላሴ እዚህ የራሳቸው ይሄ 6 ኪሎ አሁን ዩኒቨርሲቲ ያለበት ይሄ ጸሎት ቤታቸው ነበር።
ስለነበሩ አዎ ጸሎት ቤታቸው ነበርና በዚህ አይነት ልዑለ መንበር የተባለው በዚህ አይነት ይመስለኛል። እኔ ካወቅኩት ጀምሮ ግን የካቲት 12 በቀዳማዊ ኃይለ ሥላሴ ሆስፒታል ተብሎ ይጠራ ነበርና የካቲት 12 ከፋሽስት ጣሊያን ጋር ለማያያዝ ሲል ደርግ የካቲት 12 ብሎ ሆስፒታሉን ሰየመ። ያ ነው ታሪኩ።
ኃይለ ሥላሴ የሚለውን አውጥቶ ማለት ነው።
አዎ።
በጣም የሚገርም ነው። እንግዲህ አሁን ደግሞ እንደው ከዚህ ወጣ ብለን ግን ቆይ በእርስዎ ምክንያት እንደው ማጠቃለያ ጠቅለል አድርገው ደስታዎትን እንዲነግሩ ይፈልጌ ነው። እንደዛ ዩኒቨርሲቲው በር ላይ በጣም የተጎሳቆለ ሰው መስሎ ቡጭ የተበጫጨቀ ልብስ ለብሶ በጣም የደሃ የተጎሳቆለ መስሎ በህልሞት እያዩት እያናገሮት ሁለት ሶስት ጊዜ አራት ጊዜ ከዛ በኋላ ደግሞ ልክ ከፊትና ከኋላ ሆናችሁ እየመራዎት በዚች በቤተክርስቲያኗ በር የዩኒቨርሲቲ በር ነበረች። ከቅርብ ጊዜ እኔም አውቃታለሁ፣ በዛ ገብቼ አውቃለሁኝ። እኔም በዛ ይዞት ገብቶ ልክ እንደ ሰው እዛ ቦታው ላይ አድርሶት ከዛ እየነቁ ህልም በህልም ማለት ነው። ይህን ሁሉ በትዕግስት ጠብቀው ይህን ሁሉ አይተው ውጤቱ እንደው እንደገና በግዘፍ በአካል ሲያዩት ህልም እንደገና በአካል ሲታይ ምን አይነት ስሜት እንደው ፈጠረቦት? ምን አይነት እንደው እንዴት አይነት ደስታ በውስጡ እንደው ተፈጠረቦት?
ጥሩ ነው ያለኝ ደስታዬ። አንዳንድ ሰው በህይወተ ስጋም በህይወተ ነፍስም በህይወተ ስጋም በህይወተ ነፍስም አምላኬ አንተ እርዳኝ ብሎ ይጸልያል። ደስታዬ በህይወተ ነፍሴ ብቻ ሳይሆን በህይወተ አጽሜ ከአጽሜ ጋር የተቆራኘ ነው። አጽሜ ላይ ነው ያለው። ወደ መጀመሪያ ወደ ጠቀስከው ሲሻገር ያ ቡትቱ ለብሶ አይቼ የነበረውን እኔ በሰው ሰውኛ ስተረጉመው ያ ቤት ውስጥ ለሱ ቡትቱ ነበር የነበረበት ቤት
ረጅም። አዎ፣ በጣም
አንደኛ ረጅም ጊዜ ነው እዚያ ይኖረው።
አዎ።
ሁለተኛ ጽዳት የሌለበት ማጠንት የማይታጠንበት
በትክክል እኮ ነው ያሳየሁት እኮ።
አዎ የቆሸሸ የቆሸሸ ምድር ቤት ውስጥ ካልባሌ ከቁሳቁስ እቃዎች ከጽዳት እቃዎች ከሚቀመጡበት ጋር ነበር የነበረው። ያ የቆሸሸ ልብስ ለብሶ ያገኘሁት እዚያ ውስጥ መኖሩ ነው ብዬ ነው የተረጎምኩት።
ደግሞ ሲጀምር ደግሞ በሰኔ 12 በቀኑ ነው የጀመረው።
በዕለተ ቀኑ አዎ በዕለተ ቀኑ የተሾመበት ነው ይሆን አይደለም።
የመጀመሪያ ህልሞት። ሰኔ 12 ህዳር 12 ነው በዓለ ሲመቱ።
በዓለ ሲመቱ ተአምራት የሰራበት ነው።
ሰኔ 12 ደግሞ በዓለ በዓለ ሲመቱም ነው።
ሳጥናኤልን ድል የመታበት ነው። በዓለ ሲመቱም ነው። አዎ ያ እዚያ ቆሽሾ ያየሁት
ሰኔ 12ም ልዩ ልዩ ተአምራት የሰራበት ነው።
አዎ ያ የለበሰው ቆሻሻው ብትቶ አንሳልኝ ያለው እዚያ የነበረበት ቆሻሻ ካልባሌ እቃዎች ጋራ ከጽዳት እቃዎች ጋራ አቧራው ንጽረት የማያውቀው ቦታ ጋራ እሱ መግቢያ ላይ ያለው ደረጃ እኔ ወጥቼ ሰው እንዳሸዋ የሚተረመስ ቆሻሻ አቧራ ነበር።
ቆይ ይህንን ሲያዩ የዩኒቨርሲቲው ህብረተሰብ እንደው በተለይ ደግሞ ኦርቶዶክሳውያኑ እዛ ያሉት ምን ተሰማቸው?
አዎ እንደሰማሁት እንዴት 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 በክብር የምናስገባውን እንዴት ሳንሰማው ገባ ብለው ኦርቶዶክሳውያን ተማሪዎች እንደተቆጩ እንደተናደዱ ሰምቻለሁ።
ተቆጭተዋል፣
ይህም በወቅቱ ቅድም እንደተነጋገርነው በወቅቱ የውጥረት ጊዜ ስለነበረ እንጂ ተማሪውን ከተኛበት ሳይነሳ በዚያ ገብተን ያወጣነው 1 ሰዓት ተኩል አይሞላም። ተጧቱ ቅዳሜ ጧት 1 ሰዓት አይሞላም። ምን ምክንያቱም ተማሪም ውር ውር አይልም፣ ለቁርስም አይነሳም፣ ሰራተኛም አይገባም። ጸጥ ባለ ሰዓት ነው ወጥቶ እዚያ መግባት ያለበት። ዛሬ ውጥረት ላይ ነው ሀገሪቷ።
ያኔ 2009 በጣም የውጥረት ሰዓት
የውጥረት ሰዓት ስለነበረች ያ ተፈርቶ በለሆሳስ የገባውም በዚህ አይነት ነውና የነበረውም ሁኔታ ነው። ስለኔ ደስታ እኔ እንጃ እኔ ቃላትም ያጥረኛል። አንደኛ የነበረኝ physically ተናግሮ የማላሳምን ጸሎት አድርጌ ቶሎ የማይሰማልኝ እንደው ምን እኔ ማን ሰምቶኝ እንኳን እግዚአብሔር ሰው ይሰማኛል ብዬ የማላምንበት ሰዓት ስለነበረ ይሄ ታሪክ ያደረገው እግዚአብሔር አህያን ያልናቀ ትልን ተስፋ ያላስቆረጠ አምላክ ቸርነቱ 5 ዓመት ሙሉ ከዚያ እየተመላለስኩ ጫማ መንገድ ተበጥሶብኝ በክር ስር እየመጣሁ ይሄ ሁሉ ታሪክ ሲሆን መጨረሻውን ሳይ እኔ ምንም አንድ ዓመትም እንኳን አንድ ዓመት አንድ ወርም የለፋው አልመሰለኝም። አንድ ወር የለፋውም አልመሰለኝም። ነገር ግን እንደዚሁ በሰው ሰውኛ ሳስታውስ አለፍ አለፍ የማስታወሻን ሳይ ለምን ሲሆን የሚባል ታሪክ ትንሽ ጭንቅላቴን በረዝ ያደርገዋል። ሌላው ካልተመደቡ ሰዎች ጋር ሁሉ ግንኙነት እንድንገናኝም ተደርጎ ነበረ። ካልተመደበ ሰው ጋር እስከመገናኘት ሞቴን እመርጣለሁ አልኩና ቆራጥ ውሳኔ የወሰድኩበት ጊዜ ነበር። ቅድም ነግሬሃለሁ። ስለዚህ ደስታ ብዙ ነው፣ ታላቅ ነው። አጥንቴ ላይ ነፍሴም ስጋዬ ትለያለች፣ ስጋዬም ከአጥንቴ ትለያለች። አጥንቴ ግን ሕያው ትሆናለች። የትንሣኤም ጊዜ አብሮ ሲነሳ ደስታ አብሮ ይነሳል። ይህ የማስበው ተስፋ አለኝ።
አሁን የሚናፍቆት ነገር አለ። አሁን ይሄ ታቦቱ ወጥቶ የራሱ ቤት የራሱ ቦታ ደግሞ የራሱ ቤት ክርስቲያን ተሰርቶ ይናፍቃሉ ወይስ እዚሁ ይቀጥል?
ወይ ጉድ! ናፍቆቴ እጅግ ነው። ናፍቆቴ እጅግ ነው። እሱን አይነት ለሱ ለብቻው ቤት ተሰርቶ ጎጆ ወጥቶ የዕለት ዕለቱም ተናግሬያለሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ እናንተ የዚህ ታሪክ ባለቤት ተቋዳሽ የሆናችሁ ቤተሰቦች ሁሉ እንኳን ደስ አላችሁ። ግን አንድ ልጠይቃችሁ፣ አሁን በደባል ነው ያለው የሚገባው የሚቀመጠው የሚነግሰውም፣ ነገር ግን ለወደፊት ቤቱን ትሰሩታላችሁ ወይም ጎጆ ታወጡላችሁ ብዬ ስጠይቅ እንሰራለታለን ብሎ ሁለት እጁን ማወጣ ህዝብ አለ። ሁለቱንም እጁ ያወጣል። ውስጥ ግን ትችት ነበር። ስለዚህ ራእዬ እንደው እድሜ ሰጥቶኝ ያንን ባይ ያንን አይቼ እሱ ለብቻው ያለበት ቤተክርስቲያን ተሰርቶ በሱ ስም ቤት ተሰራ ተብሎ ቤቱ ተመርቆ ለአንድ ቀን ቅዳሴ ሰምቼ ባርፍ ደስቴ ነው። አንድ ሌላው ሌላው ቦታም ጠቁሜ ነበር አልሆንም እና ደስታ ብዙ ነው፣ ረጅም ነው።
እንግዲህ ያስተምሮት ነው።
እስካሁን እንደመጣው ሁሉ ለወደፊትም በረጅም ጊዜም ቢሆን እጠብቃለሁ። ያም በበላይ አባቶቻችን ስልጣን ምንም ተናግሬ ላይሆን ይችላል። በእነሱ ስልጣን ሊሆን እጠብቃለሁ። እዚህ ላይ ስለ አንድ ያልጠቀስኩት አለ። ለአንተ ልጄ ልበልህ የኔን የግማሹን የእድሜን የሩቡን አላጋመስክም። ክብረ ምስጋና ይድረሰው መድኃኔዓለም ክርስቶስ።
አሜን።
የኔን እድሜ ይስጥህ ሁላችሁም፣ እንደውም ከኔ በላይ ይስጣችሁ። የኔ እድሜ 91ኛ ዓመቴን ሚያዝያ 17 አጠናቅቃለሁ። 91ኛ ዓመት ላይ ነኝ።
ገምት
ሚያዝያ 17 አዎ
ገምት ቢሉኝ ኖሮ ግን ጉድ አድርጌዋለሁ።
ቀደምኩ።
60 ብዬ
ሚያዝያ 17 91ኛ ዓመቴን ጨርሳለሁ። ለእናንተም ለልጆቼ ለዚህ ወጣት ትውልድ በተለይ ከዚህ ቅስፈት፣ ከዘመኑ ቅስፈት፣ ከዘመኑ ጦርነት፣ ከዘመኑ ዘመቻ ተምሮ ተመራምሮ የኢትዮጵያ አለኝታ እንዲሆን እየተመኘሁለት የኔንም እድሜና ጤና እንዲሰጡ እመኝለታለሁ፣ እመኝላችኋለሁ።
መቼም ያው እስካሁን ከመልአክ ጋር እንደሚነጋገሩ ነው እንግዲህ እንደ ጓደኛ አድርጎ ቅዱስ ሚካኤል እንደ ጓደኛ አድርጎ ሲያናግሮት 5 ዓመት ሙሉ ውጤቱንም አይተዋል። እኔ ከዚህ በኋላ ያለውንም ስለ ቤቱ ጉዳይ ምንም የሚያስጨንቆት አይመስለኝም። ምክንያቱም ይነግሮታል አሁንም ብዬ ነው የማስበው። እንደው ከጠየቅኩት አይቀር ከአፍታ በኋላ እንመለሳለን ወደ አባታችን። ክቡራን የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንግዲህ በምትሰሙት ነገር እጅግ ተደስታችኋል፣ ተደምማችኋል፣ ተመስጣችኋል ብዬ አስባለሁ። እንደኔ አይነት ስሜት ማለት ነው። እንግዲህ አሁን ያለነው ቅዱስ ማርቆስ መንበረ ልዑል ደጋግሜ ነግሬያችኋለሁ። እዚህ 6 ኪሎ ነው ያለነው ቅዱስ ማርቆስ ቤተክርስቲያን። የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንግዲህ በምትሰሙት ነገር እጅግ ተደስታችኋል፣ ተደምማችኋል፣ ተመስጣችኋል ብዬ አስባለሁ። እንደኔ አይነት ስሜት ማለት ነው። እንግዲህ አሁን ያለነው ቅዱስ ማርቆስ መንበረ ልዑል ደጋግሜ ነግሬያችኋለሁ። እዚህ 6 ኪሎ ነው ያለነው ቅዱስ ማርቆስ ቤተክርስቲያን። የፊታችን የካቲት 12 እዚህ ቦታ ላይ ይሄ ያወራንለት ተአምረኛው ታቦት የቅዱስ ሚካኤል እዚህ ቦታ ይወጣል። በመላው ዓለም ያላችሁ live እናስተላልፍላችኋለን። በጉጉት ጠብቁ፣ ተከታተሉ። ለሌሎችም እንዲያዩት share አድርጉት፣ ይህንንም አካፍሉ። እዚህ ያላችሁ ደግሞ አዲስ አበባ ውስጥ ያላችሁ ደግሞ ይሄን ቦታ መታችሁ ይሄን ታምረኛ ታቦት መታችሁ አክብሩ ብለን ጥሪ እናስተላልፋለን። ክቡር አባታችን ባህታዊ ተክለ እስጢፋኖስ እንደው ከላይ እስከታች ሳይወት ጥቁር ነው የለበሱትና በእርግጥ የምናየው ዘመን ምንም ሌላ ነገር አያስለብስም፣ ሌላ ነገርም አያናግርም። ግን ለየት ያለ ነገር ይኖረውታል ብዬ አስባለሁና እስኪ ስለዚህ ጉዳይ ጥቁር ስለለበሱት ጉዳይ ይንገሩን እስኪ።
ጥሩ ጥያቄ ነው። ብዙም ሰው ደንግጦ እንኳን ነው እያለ የሚያስደነግጠኝም ብዙ ነው። እኔ ግን እችን ጥቁር ልብስ የለበስኩባት ምክንያቴ ወገኔ ኢትዮጵያዊው ወገኔ አቤላውያኖች ብዙ አቤላውያን ነፍሰ ጡር ሳትቀር ሕፃናቶች ሳይቀሩ መነኮሳት እናቶቻችን መከራ የተቀበሉበት ዘመን፣ አባቶቻችን የተገፉበት ዘመን፣ ሁሉም ኢትዮጵያዊ አቤላውያን አስተክዞኛል፣ አሳዝኖኛል። የነሱን ሀዘን መግለጫዬ ነው። የአቤላውያኖች ሀዘኔ መግለጫዬ ነው። ነፍሳቸውን ይማርልኝ እያልኩ የምማጸንበት ልብሴ ነው። የአቤላውያኖች መሰዋት ነው እኔን ያሳዘነኝ እና ይችን ጥቁር ልብስ ላለብስ ያስፈለገኝ።
በቃኤላውያን።
አዎ፣ በቃኤላውያኖች የትኛውም ይሁን የትኛውም ነፍሰ ገዳይ ቃኤላውያን ነው። ሟች ግን አቤላውያን ነው። የአቤላውያንን ነፍስ ይማርልኝ፣ የቃላውያንን ልቦና ይስጣቸው፣ ልቦና ይስጥልኝ። ይሄ ዘወትር ጸሎቴ ነው። በቃ እንዲለን በቃ ይበላቸው፣ ይታገሱ። ይችን ኢትዮጵያን ካሁን በኋላ ደም አይፍሰስባት፣ አጥንት አይከሰከስባት በቃ ይበላችሁ በቃ ብለውና ሁላችሁም እንድታቆሙ የተማጽኖ መልእክትን እያስተላለፍኩ እችን ጥቁር ልብስ የለበስኩበት ምክንያት ይሄ ነው። ሌላ ጊዜ ልብሴ መጀመሪያ ይሄ መልአክም በመጣ ጊዜ በመጀመሪያ እንደተገናኘን የለበስኳት ልብስ ቀይ ልብስ ሙሉ በሙሉ ቀይ ልብስ ነበረች። ያችን ምንድን ነበር የለበስኳት? ዘመኑ የአደጋ ጊዜ ነበር። አዎ ዘመኗ እሱ የሚወጣበት ጊዜ፣ እኔም የተጨነኩባት ጊዜ፣ እንቅልፍ የሚያጣሁባት ጊዜ ያስጨናቂ ጊዜ ስለነበረች የቀይ መስመር ነበረች ያቺ ዘመን። ያችንም ልብስ የለበስኩባት በዚህ አይነት ነበር። ቀጥዬ ቡኒ ልብስ አለኝ፣ ቡኒ ዩኒፎርም ቀሚሱም ጋቢውም። ያንን ቡኒ ልብስ የለበስኩ ደፈረሰ ለየለት የሚል ምልክት እንዲሆነኝ እሱንም ለብሻለሁ። መጨረሻ ላይም ለሐዘን ልብሴችን ለብሻለሁ። የለበስኩትም ምክንያት ይሄ ነው።
ቅዱስ ሚካኤል እንደው መቼም ጓደኛዎት አሁን ባየነው ሁኔታ
እሺ
እንደው ቅዱስ ሚካኤል ያው ጓደኛዎት ሆኗልና በጣም ብዙ ነገር ብዙ ምስጢር አካፍሎታል። ራሱን እንደ ቆሻሻ ትቢያ እንደለበሰ ሰው ሆኖ ብዙ ጊዜ ጓደኛዎት ሆኖ ገልጾልዎታልና አሁንስ እንደው በምናየው በምንሰማው ቤተክርስቲያን ላይ ባለው ነገር፣ ኢትዮጵያ ላይ ባለው ነገር፣ ህዝቡ ላይ ባለው ነገር ትንሽ እንደው ምንድነው እርስዎ ጋር የሚታየው? ወደፊት ስላለው ተስፋስ ለቅዱስ ሚካኤል አላሳየሁትም?
ጥሩ ጥያቄ ነው። ብዙ መልስ የሚያስፈልግ ጥያቄ ነው። እኔ የምመልሰው መልስ ለማንም እንኳን እንዳንተ ላለው ቤተክርስቲያን ለሚሰዋላት፣ ቤተክርስቲያንን ለሚያመሰግናት፣ ለቤተክርስቲያን የሚነቃላት ልጅ ቀርቶ ለሌላውም ለመመለስ ይቸገራለሁ። አንተማ ታውቀዋለህ። በአይን የታየ በእጅ የተዳሰሰ ነው። ለማንም ስውር ነው ብዬ ይህን ልናገር ብዬ የምናገረው ነገር የሚታየው ራሱ እይታው የምናየው ሁሉ ሊገታኝ ይችላል፣ ገቶኝ ይገታኛል። በአጠቃላይ የእግዚአብሔር ስራ ነው። አስተምሯል፣ መክሯል፣ ተናግሯል። የሚሆነውን የሚደረገውን ሁሉ ተናግሯል። የእሱ ቃል ሁሉ ሆኗል፣ እየሆነ ምን ያለው ባጭሩ ብጠቅስ ሰዓቱ ሲደርስ ጊዜው ሲፈጸም ፍቅር በምድር ላይ ትጠፋለች። ወንድም ወንድሙን አሳልፎ ይሰጣል። ከዚህ ብቻ እንኳ ብንነሳ ሁላችንም የምናውቀው ነው ብዬ ከዚህ ለጥያቄው መልስ የሚጠብቅ ይኖራል ብዬ አላስብም። መልሱ ራሱ ጊዜው ወቅቱ የምናየው የምንረግጠው የምንራመድበት መሬቱ ሳቀር እየተናገረ ነው ያለውና ከዚህ የበለጠ በገሃድ ለማንም ግልጽ ሆኖ በሚታይበት ጊዜ እኔ ሌላ የምናገረው ይሄን ነገር ተነግሮኛል ብዬ የምናገረው ነገር አለ ብዬ የምናገረው ነገር የለኝም። ልጄ ስለ በዓሉ መልእክት አስተላልፍ ካልከኝ በዚያ ልቀጥል።
እንግዲህ በፊታችን ስላለው ስለ የካቲት 12 እዚህ ቦታ ላይ ታቦቱ ይወጣልና መልእክት ያስተላልፉልን።
መልካም መልካም። የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ይሄ ታላቅ ገናና መልአክ ሰማያዊ አርበኛ ሳጥናኤልን ድል የነሳ፣ አሁንም እኔ ሰማያዊ አርበኛ ብዬ ነው ስሙን የምጠራው። ታምር የሰራበት ታምር የተደረገባት ቀን ለቦታውም ለአካባቢውም ለሌሎችም ስም መጠሪያ የሆነው የካቲት 12 በዚህ ቅዱስ ሚካኤል እሱም በዚያ በነበረባት ምድር ቤት ውስጥ በነበረ ጊዜ በበላው በየብሱ ደም የፈሰሰባት አጥንት የተከሰከሰባት ምድር ቤት ውስጥ ሜዳው ምድር ውስጥ የነበረው መልአክ ዛሬ በፈጣሪያችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፈቃዱ ሆኖ በዚህ በልዑለ መንበር ቅዱስ ማርቆስ ቤተክርስቲያን ገብቶ በዚህ ታሪካዊ ቀን ደግሞ አስደናቂውን በዓለም የታወቀውን ብዙ ኢትዮጵያውያኖች እንደሰማሁት ከ30,000 ሕዝብ በላይ ያለቀባት ቀን እሱ ደግሞ ወጥቶ እንዲከብር በመደረጉ እጥፍ ድርብ በዓል ነው። ይህ እጥፍ ድርብ በዓል በዚሁ ዩኒቨርሲቲ ውስጥ ተምራችሁም አስተምራችሁም ሰርታችሁም የኖራችሁ ሁሉ እድል ገንጧችሁ በዚህ ወደ ውጭ ሀገር ሄዳችሁ የምትኖሩ ሁሉ በሀገር ውስጥም ያላችሁ ሁሉ የዚህ ክብረ በዓል ተቋዳሽ እንድትሆኑ በመልአኩ ስም እኔም በተጨማሪ ቀደም ብሎ በተደረገው ጥሪ ተጨማሪ አድርጌ ጥሪዬን አስተላልፋለሁ። በዚሁ ተገኝታችሁ የበረከቱ የረድኤቱ ተካፋይ እንድትሆኑ እግዚአብሔር ይፍቀድላችሁ፣ ቅዱስ ሚካኤል ፍቅሩ ይሳባችሁ በማለት እዚህ ላይ መልእክቴን አስተላልፋለሁ። ቅዱስ ሚካኤል በረከቱን ያካፍላችሁ እንድትመጡ ይሁን። አሜን
አሜን። እናመሰግናለን አባታችን። እንግዲህ ባህታዊ ተክለ እስጢፋኖስ በዚህ ጉዳይ ላይ ብቻ ነው ዛሬ ያወራነው። ሌላ ጊዜ ደግሞ በስቱዲዮአችን አስቸግረናቸው ተገኝተው ሌላ የሚያሳነጹት ቤተክርስቲያን አለ። እንደዚሁ ባላቸው ከእግዚአብሔር ጋር ባላቸው ቅርበት በራእይ አሁን የሚኖሩበት ባዕት አላቸው ቤተክርስቲያን። እዛም ሂደን ቤተክርስቲያኑ የሚኖሩበትንም የጸሎት ቦታም እንዴት እንዳሰሩትም እንዴት የዛስ እንዴት እግዚአብሔር እንደመራቸው ነግረውን አሁን ቤተሰብ አላቸው። ግን ቤተሰባቸውን ትተው ልጆቻቸውን ትተው አሁን ከእግዚአብሔር ጋር ብቻ ሆነው እንደሰማችኋቸው አንድ ላይ ነው ያሉት። ወደፊት እናስቸግሮታለን። ወደፊት ብዙ ነገር ይነግሩናል። ስለ ዛሬው ስለነበረን ነገር ጊዜ ግን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አክብረውን እሺ ብለውን ይህንን ቃለ ምልልስ ይህን ጥያቄ ስለመለሱልን ስላብራሩልን በቅዱስ ሚካኤል በሚወደውት በምንወደው መልአክ እግዚአብሔር ይስጥልን አባታችን።
አመሰግናለሁ።
እግዚአብሔር ይስጥልን።
አመሰግናለሁ።
ክብር ምስጋና ይግባው።
አመሰግናለሁ።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በሚያሳዝን ደረጃ ላይ ያለው ይህ የምታዩት ህንጻ ቤተክርስቲያን አካባቢው፣ ህዝቡ፣ ካህናቱ በጦርነት የተጎዳ ነው። እንኳን ይህን ቤተክርስቲያን ለማስጨረስ የካህናቱ ደሞዝ፣ የህዝቡ ገቢ እንዳለ ሁሉም ነገር የወደመባቸው በጦርነቱ ምክንያት። እባካችሁ እጃችንን እንዘርጋ፣ አስራታችንን እናውጣ፣ ምጽዋት ለካህናቱ እንድረስላቸው። በያላችሁበት ያላችሁ የጻድቁ ቤተሰቦች እነሆ በስልክ ቁጥሬ መልእክታችሁን አስቀምጡልኝ። ክርስትና ስማችሁን እና የላካችሁበትን አገር ጭምር በታቦቱ ፊት አስረክባለሁ።